ምስኪኖችን ለማስደሰትም እስከ ዛሬ ከምንሰራበት ቦታ ወጣ ብለን ነው የምንገኘው።
ይሄ ነው።
ለኢድ መዋያ በቂ ነው አይደለ?
አልሐምዱሊላህ።
ይሄ እስከ የት ይገኝ ነበር?
አልሐምዱሊላህ የት ይገኛል?
አዎ ወላሂ እውነት ነው።
በረካ አላህ ያርጋችሁ።
እኛም ጠይቀን እኛም ጠይቀን እንግዲህ ደካማ የሚባሉ እናንተ ናችሁ ብለው አሳይተውን ነው።
እናንተ ናችሁ። አዎ ደካማ መደካማ ከኔ ወዲያ የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬ ደግሞ የምንገኘው ጭሪ የሚባል አገር ሄደናል። ከጨፋሮቢት ተገንጥለን ወደ ማጀቴ በሚወስደው መንገድ ላይ የሚገኝ ቦታ ነው። ጭሪ ነው የሚባለው። አሁን እንግዲህ ያለነው መኖሪያ ቤት አይደለም። ከኋላዬ እንደምታዩት መስጊድ አለ። እዚህ መስጊድ የአሱር ሶላት ሰግደን ወጥተን ነው እንግዲህ ካሁን እዚህ በር ላይ ሁለት አባቶችን ይዤላችሁ የቀረብኩት። እኒህ ሁለት አባት ይሄን መስጊድ ከፍተው አዛን አድርገው ኢማም ሆነው ያሰግዳሉ። ግን ኑሯቸው በጣም ከባድ ኑሮ ነው የሚኖሩት። ደካማ ቤተሰቦች ናቸው። የሚረዳቸው ሰው የለም እና ህይወታቸው በጣም ከባድ ነው ብለው ስለነገሩን እኛም እንግዲህ ዛሬ እዚህ መስጊድ መተን አሱር ሶላት ሰግደን ካበቃም በኋላ እኒህ አባቶችን እስኪ በምን አይነት ህይወት ላይ እንዳሉና ራሳቸውን እንዲያስተዋውቁን ፈልገን ነው ወደ እናንተ ይዘንላችሁ የመጣ ነው። እና ኢንሻአላህ እንግዲህ ሁለቱም እንደምታዩቸው በግራዬና በቀኜ ተቀምጠዋል። እኒህ ሁለቱም ይሄን መስጊድ በራሳቸው ቁልፉን ቆልፈው ሲወጡም ሲገቡም ከፍተው ገብተው አዛንም አድርገው አሰግደውም ህዝቡን ወደ ዲን እየጠሩ ያሉ አባቶች ናቸው። በዚህ ላይ ደግሞ አይናቸው የሁለቱም አባቶቻችን አይን እየደከመ የአይን ብሌናቸው እያጠረ ነው እየሄደ ያለው እንደነገሩን ከሆነ። እስኪ እንግዲህ አሁን እነሱን እጠይቃቸዋለሁኝ። አሰላሙ አለይኩም። ማንኛችሁ ናችሁ ታላቅ? ከማን ልጀምር? እናንተ ናችሁ? እሺ፣ እንዴት ናችሁ?
ደህና ነን አልሐምዱሊላህ።
ማን ትባላላችሁ? እስኪ ራሳችሁን አስተዋውቁን።
አልይ አስፋው።
አልይ አስፋው። ማሻአላህ። አሁን ስንሰማ ይሄን መስጊድ እናንተ ናችሁ ሁለታችሁ ከፍታችሁ አዛን አድርጋችሁ የምታሰግዱት አሉን። ይሄ ነገር እስኪ እንዴት ነው? ከመቼ ጀምሮ ነው ይሄንን እየሰራችሁ ያላችሁት?
ይሄ ምን ተጀመረ ተጀምሮ ተዚህ ቦታ ተወገር ነው።
ይሄ መስጊዱ ከቆመ ጀምሮ
ተጀመረ። ከዚህ ቦታ ተወግደን አናውቅም። ያው እየጠበቅን እያለንበት ነው።
አዛንም እናንተው ናችሁ የምታደርጉት?
አዛንም ሰው እኛው ነን ያለነው እኛው ነን። ያው ህዝቡም እየተባበረ እየገባ እዚሁ ጠዋት ማታ እየተከፈተ ነው። በእንደዚህን እየኖርን ነው ያለነው።
ማሻአላህ። እሺ ደግሞ እናንተሳ ማን ትባላላችሁ?
እኔ ደግሞ ሼህ አልይ ሀሰን ይባላለሁ።
ሼህ አልይ ሀሰን። ማሻአላህ። እናንተም እንደዚሁ እንደነዙ አባታችን ነው እዚህ መስጊድ ላይ የምታደርጉት?
አዎ አዛን አድርጌ የማሰግደው እኔ ነኝ።
አዛን አድርጋችሁ ታሰግዳላችሁ።
አዎ።
ልጆችስ እሳ ታቀራላችሁ?
አዎ ማቴዎች ትንሽ ትንሽ አቀራለሁ።
ታቀራላችሁ።
አዎ።
ማሻአላህ። እንግዲህ ተመልካቾች ከሁለቱም አባታችን እንደሰማችሁት ነው እንግዲህ ለዚህ ለመስጊድ ያላቸውን ድርሻ ነግረውናል። ምን አይነት ኑሮ ላይ ነው የምትኖሩት?
ያለነው በእንደዚሁ በየአንዳንድ እርዳታ በመንግስትም ሆነ በምንም ያው መቼም አላህ ጥሎ አልጣለንም አለ።
እውነት ነው።
አዎ በሱ በአላህ ከታ ተቀምጠናል አለን። አልሐምዱሊላህ።
እሺ እናንተሳ?
በሱ ትብብር ነው ያለ ነው በአላህ ይኸው መንግስት እየረዳን ምን እያለን እየሰጠን ይኸው በዚቹ
እንጂ የኔ ይሄ ስራዬ ነው ብላችሁ ጧት ተንስታችሁ ወጥታችሁ አግኝታችሁ ሰርታችሁ የምትገቡት ገቢ የላችሁም።
ስራ ተተው ነው። እኔ ወደ 10 አመት ይሆናል እኛ እንደውም ይሆናል እኔ
ወደ 10 አመት
ይሆናል። አዎ እኔ ተሰስኖኛል። አይኔን አልቻልኩም።
አይናችሁ ማየት አልቻለም።
አዎ አይቼ እንደ ልቤ ሄጄ ለመከሰብ ስላልቻልኩኝ አሁን ተዝቹ ቤቴ እገባለሁ። ተቤቴ ደግሞ እዚህ መስጂድ አልሐምዱሊላህ ይሄን አልከለከለኝም። እዚህ መጥቼ ያው አዛን አድርጌ የመጣው ሰው ጋር እየሰገድኩኝ ጠዋትም ማታም ቀንም ዙሁርም አሱርም ሶላት በሱብሂም ያው አልሐምዱሊላህ መስጂድ እየመጣሁ እዚሁ እያሰገድኩ ምን እያልኩ።
ማሻአላህ ማሻአላህ። እሺ የሚረዳችሁ ሰው የሚገድፋችሁ ሰው አለ?
የሚካስከስቦም ከስቦ ምን አለ? ዛሬ ራሱ አልፎ ለሰው የሚተርፍ የት አለ?
ከራሱም አልፎ ለሰው የሚተርፍ የለም።
አዎ ራሱ አልፎ ለሰው የሚተርፍ የለም።
እናንተ ጋርስ እንደዚሁ ነው።
የለም፣ አዎ የሚገድፍ የለም።
እሺ ውድ ተመልካቾቻችን እንደምታዩት እንግዲህ እኒህ ሁለት አባት ትልቅ ስራ እየሰሩ ነው ያሉት። አይናቸው ደከመኝ፣ ጉልበታቸው ደከመ ብለው ቤታቸው አልተቀመጡም። ይሄም መስጊድ እየመጡ ነው እየከፈቱ እያሰገዱ አዛን እያደረጉ ህዝቡን እየጠሩ ወደ መስጊድ እንዲመጡ እያደረጉ ያሉት። እኛ እንግዲህ ለዛ ነው ዛሬ እዚህ ቦታ መተን ከነሱ ጋር እዚሁ አሱር ሶላት ከሰገድን በኋላ እኒህን ሁለት አባቶች ልናናግር የፈለግነው። ኢድን እሳ እስከ ዛሬ እስኪ እንዴት ነው የምታሳልፉት? እኛ እንግዲህ ካሁን ኢድን ስለቀረበ ነው እናንተ ጋር የመጣ ነው። እንዴት ነው የምታሳልፉት ኢድን?
ኢድን እንግዲህ ደህና ኢዱ ቀን የደረሰ ለታ እዚሁ እንሰበሰባለን። እስከዚህ ድረስ ይሞላል፣ ይገባል ህዝቡ። ያው ኢዱን አክብረን እንውላለን።
እንደምታዩት ነው እንግዲህ መስጊዱ ከጀርባችን ይህንን መስጊድ ነው እንግዲህ እኒህ ሁለት አባት የሚጠብቁትና የሚያስተዳድሩት። ኢንሻአላህ እኛ እንግዲህ ዛሬ ለእኒህ ለሁለት አባት ይዘንላቸው የመጣን አለ። አንድ በሳውዲ አረቢያ የምትገኝ እህታችን የላከችልንን 2500 ብር ይሄው ለኢድ እንግዲህ ማዋያ አንዳንድ ነገር ማድረጊያ የሚሆናችሁ 2500 ብር ነው። እንኩ እሺ፣ እናንተም ይሄው 2500 ብር ነው። በሳውዲ አረቢያ የምትገኝ እህት ናት ይሄንን የላከችላችሁ። አሚን አሚን።
አዎ ሀያቷን ረዥም አላህ አድርገው።
አሚን።
ሪዝቋን ደግሞ በጣም ከፍ ከፍ የምትል አላህ ያድርጋት።
በደህና አላህ አድርጋት።
አሚን።
ሀያቷንም ረጅም አላህ አድርገው።
አሚን።
እጇም ደግሞ በልግና መኸር አላህ አድርገው።
አሚን።
ተመስጠት ወደ ምንም ሌላ ነገር አታስብ።
አሚን።
እጇ ተላይዋል። ተአላህም ተስዋቡም አላህ ይግጠማት። ተስዋቡም ዛሬም ነገ የሚመቻት።
ዱዓውም አያስፈልገው፣ ዱዓም አያስፈልገው። ይህን አረፋ እንዴት አድርገን እንውላለን እያልን ትላል። ዛሬ እንኳን ቀን እዛ አነሳን እኔ እና እሱ እንዲያው ለሌላ አረፋ እንኳን እንዲያው ትንሽ አይረጩብን ይሆን እያልን እንደው መንግስት እያልን እኔ እና እሱ አነሳን።
አላህ ደግሞ ይኸው ይሄንን አመጣ።
አላህ ደግሞ አመጣ ይሄንን ተመልክቶ ያልታስበውን።
አልሐምዱሊላህ።
አልሐምዱሊላህ ትብብሩ የእሱ ነው። እሷን የሚተባበራት እንግዲህ አላህ አዎ ለእኛ እንዲህ እንደተባበረች ለእሷ ደግሞ አላህ ትብብር ያድርግላት። ሀያቷንም ረዥም አላህ አድርገው። እጇም ደግሞ ኪሷም እጇም ቢስሚላህ እንግዲህ ሻንጣዋም ይሙላላት።
እሺ ውድና የተከበራችሁ የቻናላችን ተከታታዮች ዛሬውም እዚሁ እንግዲህ እንደነገርኳችሁ ጭሪ ነው ያለነው። ሌላም ደግሞ ሁለት ቤተሰቦች አሉ በከባድ ህይወት ላይ የሚኖሩ ብለውናል። ወደ እነሱም እንሄዳለን። እነሱንም ደግሞ እስኪ በምን አይነት ህይወት ላይ እንዳሉ እነሱንም እንጠይቃቸዋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁንም ጣፉልን። እንዲህ መሳኪኖችንና የተቸገሩትን መርዳት የምትፈልጉ ደግሞ ከስር በሚገኘው ቁጥራችን ኢንሻአላህ እኛን ታገኙናላችሁ። አሁን ወደ ሌሎች ቤት እንሄዳለን። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ ውድና የተከበራችሁ የቻናላችን ተከታታዮች አሁንም ደግሞ ሌላ አንድ ወንድማችን ቤት መጥተናል። ይሄ ወንድማችን ደግሞ ይሄ የምታዩት ከጀርባዬ የምታዩት ቤት ተቃጥሎበት በዚህ በተቃጠለበት ቤት ምክንያት ደግሞ የዚህ እሱ የሚኖርበት የወረዳው የመንግስት ሰራተኞች በመተባበር እንግዲህ ይሄንን የምታዩትን ቤት አቁመውለታል። አሁን በምን አይነት ህይወት ላይ ደግሞ እየኖረ እንዳለ ወንድማችንን እንጠይቀዋለን። አሁን ያለነው እንግዲህ እዚህ እሱ ለሱ የተሰራበት ቤት ውስጥ ነው። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ወንድም?
አማን ነው፣ ሰላም ነው።
አልሐምዱሊላህ። ማን ትባላለህ? እስኪ ራስህን አስተዋውቀን።
ከድር መሐመድ እባላለሁ።
አሁን እኛ እዚህ የመጣ ነው እንግዲህ የዚሁ የጭሪ ነዋሪ የሆኑ አንድ በተቸገረ ህይወት ላይ እየኖረ ያለ አንድ ወንድም አለ። ቤቱ ተቃጥሎበታል። ግን ቢሆንም በቤቱ ምትክ አንድ ቤት ተሰርቶለታል። እስኪ እሱን ጎብኙት ብለውን ነውና እዚህ የመጣ ነው። አሁን አንተ በምን ምን እየሰራህ ነው የምትተዳደረው? ቤተሰብ ሳለ?
ቤተሰብ አለኝ። ቤተሰብ ወደ 9 እና 10 ነን። 8 ልጆች አለኝ። እርሻ ነበረ። ያው ቅርብ ቀን አንድ በሬ ነበረ፣ እሱ ሞተ። አሁን ግን ያው ዞሮ መንደሩ አይዞህ እያለ በእርሻ መኪናም በምንም እየተባበረኝ ያው ጊዜ።
እሺ እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች እንደምታዩት ይሄም ወንድማችን ብዙ ልጆችን ያስተዳድራል። ስምንት ልጆች ነው ያልከን አይደለ? ስምንት ልጆች አለው። ዘጠኝ ቤተሰብ ከሱ ሌላ ያስተዳድራል ማለት ነው። ይህን ሁላ ግን በሰው ቤት ምንም ነገር የሚረዳው ነገር ሳይኖር እንግዲህ ከእለት እለት በሚያገኛት ነገር ልጆቹን እያስተዳደረ ነው የሚገኘው። እኛ ደግሞ ዛሬ በሳውዲ አረቢያ የምትገኝ አንድ እህታችን ለደካሞች እንዲህ ምንም ወኪል ለሌላቸው ቤተሰቦች ስጡልን ብላ የላከችን አለ። እሱን እንሰጣለን።
እሺ ተመልካቾቻችን፣ ያው እዚህ ወንድማችን ጋር ቁጭ አላልንም። ቤቱ እንደምታዩት ነው፣ ምንም ነገር አላስመቸንም። እና ከሳውዲ አረቢያ እህታችን የላከችልን ነገር 2500 ብር እህታችን የላከችልን ብር ነው። ያው ወንድሜ ይሄንን ለኢድ ኢንሻአላህ አንዳንድ ነገር ለልጆችህም ለራስህም ኢንሻአላህ ያግዝሃል ብለን ስላሰብን ነው ይዘንልህ የመጣ ነው። ለኢድ መዋያ ከሳውዲ አረቢያ ነው፣ 2500 ብር ነው።
በረካ አላህ ያርጋት፣ አላህ ይዘንላት፣ አላህ ይዘንላት። ሀያቷን ረጅም አላህ ያርገው፣ አፊያዋን ካሚል አላህ ያርገው። ተድንገት አደጋ አላህ ይጠብቃት። በዱንያም በአኺራም እንደው አላህ ይጠብቃት። ሁሉን ነገር አላህ ያመቻችላት። አዎ ሀያቷንም ረጅም አላህ ያርገው። አዎ ተአመት አመት የምትደርስ የምትሸጋገር አላህ ያርጋት። በዱንያም በአኺራም እንግዲህ ጥሩን ነገር እንጂ መጥፎን ነገር ተላዋ ላይ አላህ ይጠብቃት። አላህ ይዘንላት። መጨረሻዋንም አላህ ያብጅላት። በዱንያም በአኺራም እንግዲህ ይመቻት። በዱንያም ክብረትን በአኺራም ጀነትን አላህ ይወፍቃት። አዎ ተምኪነት ታም ያለውን አላህ ይረዝቃት። መጨረሻዋን ሁስነል ኺታም ያለውንም አላህ ይወፍቃት። አዎ እንግዲህ ምላሷን ለሸሃዳ፣ አዎ መጨረሻም እንግዲህ መጨረሻዋንም እንግዲህ በሁስነል ኺታም አላህ ያደርግላት።
እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ እንግዲህ የተቸገሩትን ነው ለኢድ መዋያ የሚሆን እየሰጠናቸው ያለ ነው። አሁን ደግሞ የመጨረሻ የሆነው አንድ ቤት ይቀረናል። አሁንም ይሄው እዚሁ ጭሪ ላይ ነው። እንግዲህ ዛሬ እኒህን አራት ቤተሰብ ለማስደሰት። ውድና የተከበራችሁ የቻናላችን ተከታታዮች፣ አሁን ደግሞ ከሌላ አባታችን ቤት መጥተናል። እኒህ አባት እስኪ ራሳቸውን ያስተዋውቁናል። እስኪ ማን ትባላላችሁ?
እብራሂም።
እብራሂም።
እብራሂም ይመር።
እንዴት ናችሁ? አሁን እስኪ የጤናችሁ ሁኔታ እንዴት ነው?
የጤናው መቼም ደግ ነኝ፣ ደግ ነኝ አልሐምዱሊላህ።
የሚረዳችሁ ሰው አለ?
የለም፣ የለም፣ የሚረዳን የለም። አልሐምዱሊላህ በሷው እንዲሁ በሷው ነው የምንጠቃቀመው።
አይናችሁ እሳ እንዴት ነው? አሁን አይናችሁ እንደማየው ሞራ ጋርዶበታል። እንዴት ነው አይናችሁ?
አይኔማ ሞራ ጋርዶበት በቃ አሁን እንዲሁ መቼም አያለሁ፣ ይችን ይችን እንድቾ እያየሁ በዘንግ ሞርከዝ እያልኩ እላወሳለሁ እንጂ ተዚህ ወዲያ የላትም።
አሁን እግራችሁ ተንቀሳቅሶ ወደ መስጊድ ትሄዳላችሁ?
መስጊድ እንኳ ሽዬ አልሄድም። እዚሁ ቀዬ ሶላት አላሳልፍም። ሶላት አላሳልፍም።
ማሻአላህ።
አስርን በአስር፣ ዙሁር በዙሁር፣ ኢንሻ በኢንሻ፣ ሱቢ በሱቢ እንደ ልቤ ሰግዳለሁ። አልሐምዱሊላህ።
እኛ ደግሞ ዛሬ የመጣ ነው አንድ በሳዑዲ አረቢያ የምትኖር እህት ለእንደናንተ አይነት ለደካማ አባትና ለደካማ እናቶች አድርሱልኝ ለኢድ መዋያ ለአንዳንድ ነገር ይሆናቸዋል ብላ ስላዘዘችን ለዛ ነው እናንተ ጋር ዛሬ የመጣ ነው።
የመጣችሁ።
አዎ።
መርሃባ ማሻአላህ።
አዎ፣ እሱን እሰጣችኋለሁኝ።
አላህ ያርጋችሁ። አላህ።
ይሄ አሁን እቺ እህታችን ከሳውዲ አረቢያ ነው የላከችላችሁ 2500 ብር ነው። እንኩ።
2500።
2500 ብር ነው።
በረካ አላህ፣ አላህ ያቆያት።
አሜን።
እናንተንም አላህ ያቆያችሁ።
አሜን።
እሷም ትቆይ።
አሜን።
አዎ፣ አመት ሰው አላህ ያርጋት። የአመት ሰው አረፋን በደህና የምንቀባበል አላህ ያርገን።
እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ እህታችን የላከችልን ነገር ዛሬ ለአራት ቤተሰብ አከፋፍለናል። በምታዩት መልኩ አልሐምዱሊላህ ደስ ይላል። ሁላቸውም ማሻአላህ እንግዲህ ጥሩ የሚባል አይነት ህይወት ላይ ባይሆኑም ኢንሻአላህ ለኢድ መዋያ የሚሆን ነገር እኛ ደግሞ እህታችን የላከችልንን ሰጥተናቸዋል። ኢንሻአላህ እነሱም እንደሚደሰቱ ተስፋ አለን እና የዛሬ ቪዲዮአችንን በምታዩት መልኩ ጨርሰናል። እንግዲህ ይሄ መጀመሪያ ላይ እንደነገርኳችሁ የመጨረሻ ቤታችን ነው። የዛሬ ቪዲዮአችንን በዚሁ ጨርሰናል። ሀሳብ አስተያየታችሁን ጣፉልን። እንዲህ መሳኪኖችን መርዳት ማስደሰት የምትፈልጉ ከስር በሚገኘው የዋትሳፕ እና የኢሞ ቁጥራችን ኢንሻአላህ እኛን ታገኙናላችሁ። እኛ ደግሞ ዞር ዞር እያልን ደካሞች ያሉበት እየጠየቅን ኢንሻአላህ እንዲሁ እናስደስትላችኋለን። የዛሬ ቪዲዮአችንን በዚህ ጨርሰናል። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።